ሰላም ሰላም ወንድሞቼ፣ እንደምን ዋላችሁ ወገኖቼ። ዛሬ ደግሞ ተመልሻለሁ። የውላችሁ የትእዛዝ ወጥ አነስ ያለች የትእዛዝ ወጥ መታብኛለች። ልሰራ ነው። እንጀራም ጋግራለሁ። ዘይት እዚህ ጋር አለ፣ ነጭ ሽንኩርት አለ፣ ስጋ አለ፣ አሳያችኋለሁ። እንግዲህ ዛሬ ትእዛዝ ነው የምሰራው። ይሄ 2 ኪሎ ስጋ ነው። እኔ 1 ኪሎ ከምናምን የሚሆነውን ነው የምሰራው። 1 ኪሎ ሽንኩርት አዘጋጅቻለሁ። ይሄ 1 ኪሎ ሽንኩርት እየላጥኩ ነው ያለሁት ማለት ነው። ይሄን እንግዲህ ከመጀመሪያው እስከ መጨረሻው አሳያችኋለሁ ብዬ ጠብቃለሁ። እንግዲህ አነስ ያለች ቀልጠፍ ያለች ትእዛዝ መታብኛለችና ተልተሎ ብዬ ሰርቼ ለመስጠት እኔ ጋር ቆዩ። እንግዲህ አንድ 20 ደቂቃ እዛችኋለሁ። አብራችሁ ይቆዩ። ይሄን እንዲያርጌ ልጬ አጥቤ እከትፋለሁ ማለት ነው። በዚህ መልኩ እንግዲህ ዛሬ በእጄ ነው የምከትፈው። በማሽንም መጠቀም ይቻላል፣ ግን አነስ ያለ ስለሆነ ዛሬ በእጄ እንዲያርጌ ጨርሳለሁ። ለእናንተ ቪዲዮው አጠር እያደረኩ ላሳያችሁና በጣም አሪፍ ወጥ፣ ቀይ ወጥ የበሬ ስጋ ነው የመጣልኝ። እሱን ሰርቼ ያስረክባለሁ ማለት ነው። የትእዛዝ ናት እና የመጥበሻ እንጀራ ደግሞ አሳያችኋለሁ። አብራችሁኝ ከኔ ጋር ዝለቁ። Subscribe እያደረጋችሁ ቤተሰብ ሁኑኝ። ድንገት የምታዩ በዚህ ወጥ ነው መሰራው። በዚህ ድስት ነው እንግዲህ ሞልቼ አንድ ድስት እሰራለሁ ብዬ አስባለሁ። እንግዲህ እስከ መጨረሻው ከኔ ጋር አብራችሁ ይቆዩ ወገኖቼ። አሁን ሽንኩርቴን ከትፌ ወደዚህ ጋር ጨምሬያለሁኝ። እኔ አበስላለሁ ማለት ነው። በባዶ ምንም ነገር ሳንጨምር በባዶ መጀመሪያ ትንሽ ብስል እናደርገዋለን ውሃውን እስኪጨርስ ማለት ነው። ከዛ እንግዲህ ስጋው የተከተፈ አይመስለኝም። ከፍቼ ልየውና ካልተከተፈ ከትፋለሁ ማለት ነው። አልተከተፈም። ይሄ የበሬ ስጋ ነው ብለውኛል። የበሬ ስጋ ያመጡት ነው። እንግዲህ ይሄን 1 ኪሎ ከበቃኝ እንደ ድስቱ ነው። ከፈለጉም ደግሞ ሙልት አድርጌ ነው የምሰራላቸው። ያው እጨምራለሁ ማለት ነው። ይሄን ከትፌ ልየውና ብዛቱን አይቼ የሚያስፈልግ ከሆነ ጨምራለሁ፣ የማያስፈልገው ከሆነ ደግሞ ይሄን ራሱን ብቻውን ይበቃዋል እሰራለሁ ማለት ነው። ሌላው ይመለስላቸዋል። እና ይሄን እንግዲህ እንደ መዘልዘል አድርግና ከትፈዋለሁ ማለት ነው። ዛሬ እስከ መጨረሻው ካከታተፉ ሁሉንም አሳያችኋለሁ። እንግዲህ ከኔ ጋር ቆዩ። እንዲያርጌ እንግዲህ በዚህ መልኩ ሁሉንም እከትፋለሁ ማለት ነው። ቆንጆ ስጋ ነው። የቀይ ወጥ እንግዲህ በዚህ መልኩ ሁሉንም ከትፋለሁ ማለት ነው። በመሃል እንግዲህ ድስቴን እያየሁ ነው። ይሄ ትንሽ እያበሰልኩት ነው አሁን ያለሁት። ነጭ ስለሆነ ብዙም መብሰሉ ለእናንተ ላይ ይታያችሁ ይችላል። እኔ ግን ውሃ ምጥጥ ብሎ ድስቱ ድርቅ ሲል ዘይት ጨምራለሁ ማለት ነው። ስጋዬን በጎን እየከተፍኩ ነው። ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ ወገኖቼ። እንግዲህ ያው የውጭ ተገዝቶ የመጣ ስጋ ስለሆነ ለቅለቅ ላድርግላቸው ብዬ እንደዚህ ከከተፍኩት በኋላ በእጅ ንክኪ ምናምን ስለሚኖር ለቅለቅ አድርገዋለሁ ማለት ነው። ካስፈለገ ደግሞ ትንሽ ያነሰ መስሎ ስለታየኝ ትንሽ ከዚህኛው ትንሽ ቆርጬ ጨምርበታለሁ ማለት ነው። ያው ሙልት ብሎ እንዲሰራላቸው ነው። ይህንን በተመሳሳይ አረጋለሁ። ሌላውን ፍሪጅ ውስጥ አስገብቼላቸዋለሁ። ሲመጡ ወይም በሌላ ቀን አብሮ ይሰራላቸዋል ወይ ደግሞ የተረፋቸውን ይዘው ይሄዳሉ ማለት ነው። ቆንጆ በጣም አሪፍ ስጋ ነው ያመጡት። ቀይ ስጋ ነው። ቆንጆ ቀይ ወጥ እንግዲህ አብረን እንስራ ወገኖቼ። ቀልጠፍ አድርጋችሁ እንዴት በቤታችሁ ልትሰሩ እንደምትችሉ አብረን እናያለን ማለት ነው። እንግዲህ ተሎ ካልመጡብኝ እስከ መጨረሻ ካሜራው ከቆየ ነው የምታዩት። አሁን ውሃው ምጥጥ እያለ ነው። የሚገርማችሁ ምንም አይነት ውሃ የለውም። ሽንኩርቱ ቀይ ሽንኩርቱ ይሄ ነጩ አይነቱ ስለሆነ ነው እንጂ ብስል ብሏል፣ ምክክ ብሎ በስሏል።
ከዛ አሁን ዘይቴን አድርጋለሁ ማለት ነው። በርበሬን አብሮ እንዲቆላ ስለምፈልግ እኔ ከሽንኩርቱ ጋር ዘይቴ እንግዲህ አንድ ኩባያ የሻይ ኩባያና ትንሽ ደግሞ ጣል አድርጌያለሁ ማለት ነው። ታዩና ካልበቃው አይታችሁ ትንሽ ደግሞ ጨመር ማድረግ ይቻላል። እንደ ብዛቱ እንደ ወጡ ብዛት ነው የሚወሰነው። ከዛ ይሄ ትንሽ ጭቅጭቅ እንዳለ ደግሞ ከዘይቱ ጋር ትንሽ ጠበስ አድርገውና ወደ በርበሬ መጨመር እንሄዳለን ማለት ነው። እዚህ ጋር እንግዲህ ያንን እያደረኩኝ ሊጤን ትናንትና ያቦካሁት ነው። ይሄ 24 ሰዓት የቆየ ወደ ሁለተኛ ቀኑ ገብቷል። ሁለት ቀኑ ነው ይሄ ማለት ነው። አሁን ውሃ ጠሎ ምናምን አለው። ውሃው የሚቀጥን ከመሰላችሁ በጣም ውሃውን ከላይ ማቀረር ትችላላችሁ። እኔ ግን ውሃውን ለክቼ ስላደረኩት ቢፈልግ ነው እንጂ አያንሰውም ማለት ነው። ከፈለገ ማድረግ ይቻላል ማለት ነው። ካልፈለጋችሁ አታድርጉ። ትንሽዬ ጨው ላይን እንዲከፍት እና ጣዕሙ ቆንጆ እንዲሆን አድርጌያለሁኝ። እንግዲህ የሰው ሀገር እናደርጋለን እዚህ ትንሽዬ ጨው። ከዛ በተረፈ እንደዚህ አድርጋችሁ አቅጥናችሁ ውሃ ከጨመረ ትንሽ ጨመር አድርጋችሁ ካልጨመረም በራሱ አቅጥናችሁ መተው ነው። ትናንትና የተቦካ ነው ይሄ ማለት ነው። ያው ትናንትና ነው ያቀጥኝ የተውኩት ሁሉን ነገር ጨርሼ የተውኩት ማለት ነው። ያው ቆንጆ ነው። የፍርኖ ዱቄት፣ የማሽላ እና የአጃ ዱቄት ነው። ሶስቱን በደንብ ሽታ አድርጌ አብኩቼ አቅጥኜ አምሼ አብኩቼ በጣም የተውኩት እንግዲህ ሁልጊዜ እስካቦካኩ እንጀራ ካያችሁ እንግዲህ ድንገት የምታዩ ገብታችሁ እስካቦካኩ ያለውን ማየት ትችላላችሁ። ከዛ በመሃል ላይ እንግዲህ ወጤን እየሰራሁ ነው። አሁን እሱን እስከሚናሰልኝ አንድ 5 ደቂቃ እስከሚቆይልኝ ደግሞ እዚህ ጋር ከታትፌ ምን ብዬ ስለጨረስኩኝ ወደ እንጀራዬ ስጋውን መጨመር ብቻ ነው። ይሄ ማቁላላት ነው እንግዲህ የሚቀረኝ ማለት ነው። የሚከታተፈው ስላለቀ አሁን በርበሬን ጨምሬያለሁ። እንደሚበቃችሁ በርበሬ እንግዲህ እኔ ደግሞ ትንሽዬ ድልህ ባለፈው የሰራሁት ቆንጆ ድልህ አለ። ግማሽ ድልህ ግማሽ በርበሬ አድርጌ ስሰራው በጣም ቆንጆ ስለሚሆን እንደዛ ነው የምጠቀመው ማለት ነው። አሁን አቁላላዋለሁ ትንሽ በርበሬውን። እዚህ ደግሞ እንግዲህ የተላጠ ልጭ ያዘጋጀሁት ነጭ ሽንኩርት አለኝ። አንድ አነስ ያለች ራስ ናት፣ ግማሹ ራስ ሊሆን ይችላል በትልቁ ከሆነ። ትንሽ ከሆነች ደግሞ ነጭ ሽንኩርቷ ግማሽ ራስ ወይም አንድ ሙሉ ራስ ማለት ነው። ከዛ እንዲህ አድርጋችሁ ድቅቅ አድርጋችሁ መክተፍ ነው። ይሄንም ቅጥቅጥ አድርጋችሁ እንደዚህ ማዘጋጀት ነው። እኔ ዝንጅብል fresh ም እዚህ ጋር አብራችሁ መጠቀም ትችላላችሁ። እኔ ፑድራው ስላለ ዱቄቱ እሱን ስለምጠቀም ብዙም አላስፈለገኝም ማለት ነው። ዛሬ ዱቄቱ በቅመም መልክ እጠቀማለሁ። ከዛ እንግዲህ ይሄን ደግሞ ለቅለቅ እናደርገውና እናዘጋጀዋለን ማለት ነው። በጎን እያቁላላን በርበሬያችን አሁን ትንሽ ከተቁላላ ድልህ አንድ ማንካ የሚሆን እንግዲህ እንደምታዩኝ አድርጋችሁ እዩኝ። አንድ ማንካ ጨምሬያለሁ። በርበሬው ኃይለኛ ስለሆነ መጀመሪያ የጨመርኩት ይበቃዋል ብዬ አስባለሁ። ያ ትንሽ ጨመርኩበት፣ ትንሽ የማንካውን እንትን ማለት ነው። እና አሪፍ ነው፣ አሪፍ አሰራር ነው የሚያሳያችሁ ወገኖቼ። እቺ እንግዲህ የትዕዛዝ ናት። አንድ ወንድማችን አዞኝ እየሰራሁ ነው ማለት ነው። እንግዲህ የማታውቁ ካላችሁ የትዕዛዝ ነው እሰራለሁ። ከቤቴ ውስጥ ነው የምሰራው። ሰርቼ እንጀራ ጋግሬ አስቀድማችሁ መናገር አለባችሁ የምታዙ ሰዎች። ካዘዛችሁኝ ከቤቴ እንደዚህ አዘጋጅቼ በርበሬና ቅመም ከራሴ ነው። ሌላ አስቤዛ ራሳችሁ ታደርጉና አስቤዛችሁን የሚበቃችሁን ያክል የምትሰሩትን ብዛት ያክል ታዙኛላችሁ። ለእጀ ብቻ ከፍላችሁ ነው የምትሄዱት ማለት ነው። እና እንዲህ እያደረግን እንግዲህ እንሰራለን ማለት ነው። አዎ እኔ መሀል ላይ ስለማሳያችሁ ምናልባት ያልተቆላ እንዳይመስላችሁ በደንብ ነው እኔ ማቆላላው። መሀል መሀል ላይ ነው ግን ማሳያችሁ። አሁን ደግሞ ነጭ ሽንኩርትና ቅመሞችን እጠቀማለሁ። ትንሽዬ እርድ ቀይም ቢሆን፣ ትንሽዬ ደግሞ ሰባቱ ቅመም የሚባል ማቁላያ ቅመሞች፣ ቁንዶ በርበሬ የሚባለው ይሄ ጥቁሩ ቅመም፣ ዝንጅብል ፖድራ፣ የተለያዩ ቅመሞች አሉኝ። እናንተ የምትወዱትን ቅመም መጠቀም ነው። እነሱን አንድ ላይ አድርጌ ያቁላሉልኛል፣ ያሳምሩልኛል ያልኳቸውን ቅመሞች ጨመርኩ ማለት ነው። ሽንኩርቴን ጨመርኩ፣ ዝንጅብል powder አለው። ማቁላላት ነው። ከዛ አሁንም ከዛ በደንብ ካቁላላሁ በኋላ መቁላላቱን በርበሬውን ቀምሼ እንትን ካልኩ በኋላ እንዲዋሃድልኝ ደግሞ እኔ ዛሬ fresh ቲማቲም አልተጠቀምኩም። እናንተ ቅጥቅጥ አድርጋችሁ ብታደርጉበት አሪፍ ነው። ምንም አይሆንም ማለት ነው። ዛሬ እኔ ሁለት እንትን ስለምጠቀም እነሰነስ ያሉ ሳልሳዎች አሉ። የቲማቲም ስጎ ወይም ነው የሚባለው፣ እሱን እነዚህን እጠቀማለሁ ማለት ነው። ከዛ በኋላ ይሄ ደግሞ በደንብ ተዋህዶ መፍላት አለበት፣ ትንሽ መቁላላት አለበት ማለት ነው። ከዛ ይህ ሲዋሃድ አሁን ሁሉ ነገር ቅመሙ ስለገባ ስጋው መግባት ነው የቀረው ማለት ነው። ያው ሂሳብ ነው፣ ለቅለቅ አድርጎ መጨመር ነው። አሁን ስጋችን እናስገባለን። እንግዲህ ስጋዬን አንጠፍጥፌዋለሁ፣ ለቅለቅ አድርጌው በደንብ ሁለት ጊዜ በደንብ አጥቤ ለቅለቅ አድርጌዋለሁ። ምክንያቱም ሰው ሲቆራርጥ እዛ ስጋ ቤት ስለሚነካካ ማለት ነው። ከዛ እንግዲህ ይሄ መብሰል ነው የቀረው። ሌላ ምንም ይበስልና መከለሻ ቅመም ብቻ ተጨምሮ ከዛ ተከልሶ ውሃው ይበቃል ማለት ነው። እንግዲህ እሱን ስለጨረስኩኝ አሁን ጠቅልዬ ወደ እንጀራ ይገባለሁ። እንጀራዬን በመጥበሻ ነው መጋግራት። አነስ ያለች እንጀራ ናት። ወደ 30 እንጀራ ነው የታዘዝኩት። ከዚህ ወጥ ጋር የሚበሉት ማለት ነው፣ የሚመገቡበት። እንጀራዬ ደግሞ የምታምር ሆናለች። የሚገርማችሁ በጣም ነጭ ጤፍ ነው የምትመስለው። ጤፍ የለበትም ምንም አይነት፣ ግን ጤፍ የመሰለ እንጀራ ነው የጋገርኩት። እንግዲህ ሳምሪ ኩሽና subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ ወገኖቼ፣ የታያችሁ የተሰማችሁ ቤተሰቦቼ ባካችሁ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉኝ ወገኖቼ እያልኳችሁ ነው። አዲስ ነኝ፣ በርቱኝ። ያው አዲስ እንኳ ባልሆንም አመት ከምናምን አልፎኛል፣ ግን ያው ሰው እያየው ስላልሆነ ሁሌም አዲስ ነኝ እላለሁ። እና monetize እንዲሆን እርዱኝ፣ ተባበሩኝ። YouTuber ኦችም አንዳንድ ምክር ጻፉልኝ ካላችሁ ባካችሁ በእግዚአብሔር ስም እጠይቃችኋለሁ። እውቀቱ ብዙ ስለሌለኝ ማለት ነው። እና ጀርመን አካባቢ የምትገኙም በዚህ ኦክስቦርግ አካባቢ የምትገኙ YouTuber ኦች ጠይቄ ነበር እዚህ በፊት፣ ብታስተካክሉልኝ YouTube እጠይቃለሁ። እንግዲህ እንጀራዬን ይህን ይመስላል። በደንብ አላሳየኋችሁም ዛሬ ትዕዛዝ ነው። ቸኮል ቸኮል ብዬ ነው የምጋግረው። መሀል ላይ ሊመጡብኝ ይችላሉ። ሰዓት ደርሶብኝ ነበር በዚህ ሰዓት እና ካሜራ ራሱ መቅረጽ እንደ እንትን ረስቼዋለሁ። ራሱ አንዳንዴ ረሳ ነበር። እንዲሁም ያው ሰዓት ደርሶብኝ ነበር፣ የሰጠኋቸው ሰዓት አጥሮኝ ነበር። የሚገርመው እና ውጥት ውጥት ለማድረገው ወደ ካሜራው ብዙም እያወጣሁ አላሳየኋችሁም እንጂ በጣም ቆንጆ እንጀራ ነው። ያላችሁ እንግዲህ በመጥበሻ ላጥ ላጥ እያደረግናት ነው። እንጎቻ የሀገራችን እንጎቻ ይባላል። የመጀመሪያ እንጀራ። ያው ብዙም አይታያችሁም ለእናንተ፣ ግን እኔ ሳየው በጣም ቆንጆ እንጀራ ነው። ቡላ ሆኖ የሚታያችሁ፣ ካሜራው የሚታይ አይታይ አላውቅም። እንግዲህ አጋጣሚ ደግሞ ሌላ ጉዞ ነበረን እና ይሄን ሰርቼ አስረክቤ ለመሄድ በጣም ተጣደፍ ነበረ።
ለዛ እንግዲህ በደንብ ላይታያችሁ ይችላል። ወጤም እንግዲህ የሁላችሁ እዚህ ደረጃ ደርሶልኛል። ይሄ እንግዲህ ውሃ መከለስ ነው የቀረው። ያው እንጀራ ብዙ የሚከታተፍ ምናምን ነገር ካለ እንጀራችሁን ጥሩ አይደለም፣ እርጥበት ነገር ስለምንይዝ ማለት ነው። ያው እያቁላላችሁ ወይም ደግሞ ጠቅልላችሁ የሚቁላላ የሚገባባ ነገር ከጨረሳችሁ በኋላ እንጀራ ስትጀምሩ ግን እንጀራችሁም ከንክኪ ነፃ ይሆናል። በዛ ላይ ለመቆየት እድሉ ቆንጆ ነው የሚሆነው፣ ለሳምንት አይበላሽም ማለት ነው። እኔ እንግዲህ ከከታተፍኩ ምን ካልኩ በኋላ በጎን እያቁላላሁ ከታተፍኩ በኋላ ነው ጠቅልዬ እዛ ወደ እንጀራዬ የገባሁት ማለት ነው። እንጀራዬን አቅጠኛው ቆይቻለሁ እንዳያችሁት። በጣም አሪፍ እንጀራ ነው፣ ግን ካሜራ በደንብ እየረሳሁት ነው መሰል አላሳየዋችሁም። እያቀረብኩ ማሳየት ነበረብኝ። እንግዲህ ከታያችሁ አሪፍ ነው። እንደዚህ እያደረኩ እንግዲህ ደረድራለሁ ማለት ነው። ሁሉንም በዚህ መልኩ እንግዲህ እንጀራ እንኳን ብዙ ቪዲዮዎች አሉ። የእንጀራ እስካቦካኩም አለ። ያላያችሁ ካላችሁ እሱ ገብታችሁ ብታዩ ብዙ ታተርፋላችሁ። ቆንጆ እንጀራ ማንኛውም ዱቄት ቀላቅላችሁ ያገኛችሁትን እህል ተጠቅማችሁ ማለት ነው እንዴት ቆንጆ እንጀራ እንደሚጋገር ያው ብዙ ቪዲዮ ስላለ እዛ ማየት ትችላላችሁ። እንግዲህ ወጤ ደግሞ እያለቀ ነው። አሁን ቸኩለውብኛል መጥተዋል ሰዎቹ። እንግዲህ ውሃ ሰልሼዋለሁ ማለት ነው። አሁን ይሄ ትንሽ መረቅ አድርጊበት በደንብ ስላሉኝ ሰለስ አድርጌላቸዋለሁ። ይሄ በደንብ ተዋህዶ ሲፈላ በቃ ትንሽ ከካሜራ ውጭ ነው መሰል አላያችሁትም። እንትን ቅመም ጨምሬያለሁ የሆነ መከለሻ። አሁን እንግዲህ ይሄዳል ማለት ነው ትንሽ ቆይቶ። እና በጣም አሪፍ ነው። እዚህ ጋር በደንብ አይታያችሁም፣ በጣም ይቅርታ። እንጀራው እየታየ እየመሰለኝ ካሜራው ምንም አይታይም፣ ግን ከታያችሁ እዩት። እንጀራው በጣም ታምራለች። አነስ ያለች እንጀራ ናት እንግዲህ ታምራለች፣ ግን አይኑ በጣም ነው የሚያምረው፣ ጤፍ ነው የሚመስለው። ለእናንተ ግን ያው ፈዞ ነው የሚታያችሁ ይመስለኛል፣ በደንብ አይታይም። እንዲህ አድርጌ እንግዲህ ደርድሬ ጨርሻለሁ። እኔ ወጤንም ጨርሻለሁ፣ እየጨረስኩ ነው። እንግዲህ ደህና ሁኑልኝ ወገኖቼ። Subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበርቱኝ፣ like እያደረጋችሁ አበረታቱኝ። ያው ወጡን መጨረሻውን ሳላሳያችሁ ተወስዷል። የወላችሁ ቦታው የለም፣ ወስደውታል ማለት ነው። ያው ችግር የለውም። በጣም ቆንጆ ወጥ አሰራሩን አይታችሁታል። ያው መጨረሻውን ነው ያላሳየዋችሁ ማለት ነው። እንግዲህ እየጨረስኩ ነው። ደህና ሁኑልኝ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። እዚህ ጋር የነበረው ድስት ቻው ብሏል እያልኳችሁ ነው። እዚህ ጋር እኔ ራሴ ካሜራ መያዜንም ረስቸው ነበር። የሚገርመው ሳላሳያቸው አልኩኝ። ከዛም በኋላ እንዳለን የሰጠዋቸው ማለት ነው። እስከ ድስቱ ይዘው ሄደዋል። አሁን እንጀራቸው እስከሚበርድ እየጠበቁ ነው። ይሄን ይዘው ይሄዳሉ ማለት ነው። እንግዲህ የምታዙ የምትፈልጉ like፣ subscribe እያደረጋችሁ አበረታቱ። በአካባቢ ያላችሁ ደግሞ ማዘዝ ትችላላችሁ። እዘዙ። እንደዚህ ይዘጋጅላችኋል፣ ይሰራላችኋል ማለት ነው። ጊዜ የሌላችሁ busy ሆናችሁ 24 ሰዓት የምትሰሩ ሰዎች ማለት ነው። ያት እንጀራዋ እንግዲህ ከታያችሁ በጣም አሪፍ የመጥበሻ እንጀራ ነው ማለት ነው። ትንሽዬ ፍርኖ ዱቄት፣ ማሽላ፣ የተለያዩ እህሎችን ቀላቅላችሁ እንግዲህ እንደዚህ ያማረ እንጀራ መጋገር ትችላላችሁ በየቤታችሁ ማለት ነው። ወገኖቼ በሌላ ቀን ደግሞ እስካቦካኩ እመጣላችኋለሁ። ወይም እዚህ በፊት የሰራሁትን ምስሉን ማየት ትችላላችሁ።
ወጡም እንግዲህ አሰራሩን አይታችሁታል። መጨረሻውን እንግዲህ ዘውት ሂደዋል ማለት ነው። Bye bye።